ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን፣ የአርብ ሚያዝያ 8 2013 ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን ከአንድ ወር በፊት ግጭት ተነስቶ በመቶዎች የሚቆጠሩ ሰዎች በሞቱበት ሰሜን ሸዋ ግጭት ማገርሸቱ ተሰምቷል። በጉዳዩ ላይ ያሰናዳነው አለ። ከ9 ወራት በፊት የተገደለውን የድምፃዊ ሀጫሉ ሁንዴሳን ገዳዮች የፍርድ ሂደት በሚመለከት ታናሽ ወንድሙ ሲሳይ ሁንዴሳ ዝምታውን ሰብሯል። ሲሳይ የወንድሙን ገዳዮች የፍርድ ሂደት ድራማ ነው ብሎታል። ዝርዝር መረጃ አለን። በሌላ በኩል የትግራይ ሚዲያ ሀውስና የጋፎረም ጋዜጠኞች በቁጥጥር ስር መዋላቸው ተነግሯል። ሱዳንም ከኢትዮጵያ ጋር ያለው ድንበር በ1902 በነበረው ስምምነት መሰረት ምልክት እንዲቀመጥበት ጠይቃለች። በላሊበላ 17 ሆቴሎች በኮቪድ ምክንያት ስራ አቁመው ሰራተኞቻቸውን መበተናቸውም ተነግሯል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር የኤርትራ ጦር በአስቸኳይ የኢትዮጵያን መሬት ለቆ እንዲወጣ አሳስበዋል። እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የሀጫሉ ሁንዴሳ ወንድም የአርቲስቱ ገዳዮች የፍርድ ሂደት የፖለቲካ ድራማ ነው አለ። ባለፈው ዓመት ሰኔ ወር በአዲስ አበባ ገላን ኮንዶሚኒየም አካባቢ የተገደለው የአርቲስት ሃጫሉ ሁንዴሳን የፍርድ ሂደት በተመለከተ ታናሽ ወንድሙ ሲሳይ ሁንዴሳ የፖለቲካ ጨዋታ ነው፣ ይህን ቤተሰብ ጠንቅቆ ያውቃል ሲል ነግሮኛል ብሎ ቢቢሲ አስነብቧል። ላለፉት 9 ወራት ምንም ካለመናገር የተቆጠብነው ማንኛውም አካል ግድያውን ለፖለቲካ ትርፍ እንዳይጠቀምበት በማሰብ ነበር ያለው ሲሳይ፣ ከ9 ወራት በላይ ያስቆጠረው የወንድሙ ገዳዮች የምርመራና የፍርድ ሂደት ችሎት እንዳይገቡ መከልከልን ጨምሮ የተለያዩ መከልከሎች ሲያጋጥሟቸው እንደነበርም ገልጿል። ሲሳይ እንዳለው ከሆነ ከመጀመሪያው አንስቶ የአርቲስት ሃጫሉ ሁንዴሳ ግድያ ገለልተኛ በሆነ ሶስተኛ አካል እንዲመረመር ቤተሰብ ፍላጎት የነበረው ቢሆንም ይህን ፍላጎታቸውን የሚያመለክቱበት አካል እንዳልነበርና መንገዱ ዝግ እንደነበርም አስታውሷል። በጉዳዩ ላይ የጠቅላይ አቃቤ ሕግ ቃል አቀባይ አቶ አወል ሱልጣን ለዚህ የቤተሰቡ ቅሬታ ምላሽ ሲሰጡ አገሪቱ ካላት ፖሊስና አቃቤ ሕግ ውጪ ይህንን ማጣራት የሚችል ሌላ ገለልተኛ አካል የለም ያሉ ሲሆን፣ የሃጫሉ ቤተሰብ ይህን እንደ ጥያቄ ማንሳታቸው ስህተት ላይሆን ይችላል በማለት ተፈጻሚ ለማድረግ የሚያስችል የሕግ አግባብ እንደሌለ ግን አስረድተዋል። በወንጀል ምርመራ ሂደቱም ሆነ በፍርድ ሂደቱ የክርክር ሂደት ከሀጫሉ ቤተሰብ ጋር የነበረን የስራ ግንኙነት ጠንካራ ነበርም ብለዋል። ሆኖም ከሀጫሉ ጋር በአንድ ቤት ይኖር እንደነበር የሚናገረው ሲሳይ ሀጫሉ በተገደለበት ምሽት በፖሊስ ቁጥጥር ስር ውሎ እስር ቤት እንዳደረ እናም ጠዋት ላይ እንደተለቀቀ ተናግሯል። ከተለቀቀ በኋላ የዚያን ዕለት ምሽት ምን እንደተፈጸመ ያየውን የጠየቀው አካል እንደሌለ፣ በአጠቃላይ የወንጀል ምርመራው ሂደት ቤተሰብን በበቂ ሁኔታ ያሳተፈ እንዳልነበርና ትክክለኛ የሆነ ምርመራ ተደርጓል ብሎ ቤተሰቡ እንደማያምንም ጨምሮ ያስረዳል። በምሳሌነትም ሙሉ መረጃ ያለበትና ሀጫሉ ከሰዎች ጋር ለመገናኘት የሚጠቀምበት የእጅ ስልኩ በመርማሪዎች እጅ ላይ ነው ያለው፣ ኤግዚቢት ነው ብለው ሲመልሱልን 480 ሺህ ብርና ሌላ ተለዋጭ የሚጠቀምበትን ስልክ ሰጥተውናል። ነገር ግን ሙሉ መረጃ ያለበት የእጅ ስልኩና ሽጉጡ አልተመለሰልንም። ይህ የእጅ ስልኩ አለመመለስ ያለ ምክንያት አይደለም ብለን ነው የምናስበው ብሏል። ቤተሰብ አርቲስት ሃጫሉ ሁንዴሳ ተገድሏል በተባለበት ስፍራ መገደሉ ላይ ጥርጣሬ እንዳለውና አሁን ባለው ሂደት ፍትህ እናገኛለን ብለን አናምንም ሲል ሲሳይ ጨምሯል። ተከሳሾችን በሚመለከትም እኛ ተስፋ የቆረጥነው በነጋታው አራተኛ ተከሳሽ ላምሮት ከማል መከሰስ አያስፈልጋትም፣ የምታውቀውን ነገር ከነገረችን ልትለቀቅ ትችላለች ተብሎ መግለጫ የተሰጠ ጊዜ ነው ሲል ተናግሯል። ሲሳይ እንደሚለው ከሆነ የሀጫሉ ቤተሰብ አራተኛ ተከሳሽ የሆነችው ላምሮት ከማል በአርቲስቱ ግድያ ላይ ተሳትፎ አላት ብሎ ያምናል። ነገር ግን እርሷ ተጠያቂ እንዳትሆን ድራማ ሲሰራ ነበር ይላል። ሂደቱ ድራማ ነው፣ በጣም አስቀያሚ ድራማ፣ ደካማ በሆኑ ሰዎች የተጻፈ፣ ደካማ የሆኑ ሰዎች የሚተውኑበት፣ እኛ ተጎጂዎቹ ቀርቶ ሌላ ከውጭ ተመልካች የማይመስል ነገር ነው ብሎ የሚንቀው ድራማ ነው የሚለው ሲሳይ፣ በአጠቃላይ አሁን ባለው ሂደት ሄዶ ሄዶ አንደኛው ተከሳሽ ላይ በማላከክ ድራማውን እርሱ ላይ ለመጨረስ ነው እየተኬደ ያለው ሲል አክሏል። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ አራት ሰዎች ተጠርጥረው የተያዙ ሲሆን ክስ ተመስርቶባቸው ጉዳያቸውም በፍርድ ቤት እየታየ ይገኛል። የፌዴራሉ ከፍተኛ ፍርድ ቤት አራተኛ ተከሳሽ ላምሮት ከማል በነፃ እንድትሰናበት፣ ሶስተኛ ተከሳሽ አብዲ አለማየሁ ደግሞ በ10 ሺህ ብር የዋስ መብቱ ተጠብቆ እንዲወጣ ወስኖለታል። አንደኛ ተከሳሽ ጥላሁን ያሚ በቀጥታ የሃጫሉ ሁንዴሳን ግድያ መፈጸሙን የሚያረጋግጥ በቂ የሰውና የሰነድ ማስረጃ ስለተገኘበት ራሱን እንዲከላከል ብሎ ፍርድ ቤት መወሰኑም ይታወቃል። በተባበሩት መንግስታት የአሜሪካ አምባሳደር የኤርትራ ጦር በአስቸኳይ የኢትዮጵያን መሬት ለቆ እንዲወጣ አሳሰቡ። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድ በኢትዮጵያ መሬት የሚገኘው የኤርትራ ጦር በአስቸኳይ ለቆ እንዲወጣ ያሉት በትላንትናው ዕለት በዝግ የተካሄደውን የጸጥታው ምክር ቤት ስብሰባን ተከትሎ ነው።
አምባሳደር ሊንዳ ጨምረውም በአሁኑ ወቅት በትግራይ ክልል ይፈጸማሉ የሚባሉ ዘግናኝ የመደፈርና ሌሎች ጾታዊ ጥቃቶች እንደሚያሳስባቸውም ጠቅሰዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትላንትናው ዕለት ባደረገው ስብሰባ ላይ የመንግስታቱ ድርጅት የሰብአዊ አቅርቦት ኃላፊ ማርክ ላውኮክ ክልሉን በሚመለከት ሪፖርት ማቅረባቸው መነገሩ የሚታወስ ነው። በዚሁ ሪፖርት ላይ ላውኮክ በክልሉ ግጭት መቀጠሉን የተናገሩ ሲሆን በዚሁ ሰበብ በክልሉ ያለው ሁኔታም መሻሻል እንዳላሳየና የሴቶች መደፈር እንዲሁም የጅምላ ግድያዎችም ቀጥለዋል ሲሉ ተናግረው ነበር። ሱዳን ከኢትዮጵያ ጋር ያለው ድንበር በ1902 በነበረው ስምምነት መሰረት ምልክት እንዲቀመጥበት ጠየቀች። አገሪቱ ይህን አቋሟን የገለጸችው የተባበሩት አረብ ኤምሬት ከኢትዮጵያ ጋር ለማሸማገል ያቀረበችውን ሀሳብ ተከትሎ ነው። ይህን የሱዳን አቋም የአገሪቱ ጠቅላይ ሚኒስትር አብደላ ሐምዶክ በተሳተፉበትና የአገሪቱ ሉዓላዊ ምክር ቤት ኃላፊ ከመሩት ስብሰባ በኋላ የአገሪቱ ብሔራዊ ደህንነት ቃል አቀባይ ያሲን ኢብራሂም ይፋ ማድረጋቸውን ሱዳን ትሪቢዩን ዘግቧል። የተባበሩት አረብ ኤምሬት ኢትዮጵያና ሱዳንን የማሸማገል እቅዷ ይፋ የተደረገው ከ2 ሳምንታት በፊት ሲሆን በጉዳዩ ላይ ለመወያየትም የሱዳን የውጭ ጉዳይ ሚኒስትር መርየም አልማህዲና የአገሪቱ ብሔራዊ ደህንነት ቃል አቀባይ አቡዳቢ እንደነበሩ ነው የተነገረው። ኢትዮጵያ እስካሁን ድረስ የተባበሩት አረብ ኤምሬት አቅርበዋለች ስለተባለው የማሸማገል ሀሳብ በይፋ ያለችው ነገር የለም። በላሊበላ ከተማ 47 ሆቴሎች በኮቪድ ምክንያት ስራ አቁሞ ሰራተኞቻቸውን መበተናቸው ተገለጸ። በላሊበላ ከተማ በኮቪድ-19 ምክንያት የጎብኚዎች እንቅስቃሴ በመዳከሙ 47 ሆቴሎች አገልግሎት መስጠት ማቆማቸውንና ከ1660 በላይ ሰራተኞቻቸውም መበተናቸውን የላሊበላ ከተማ ባህል ቱሪዝምና ስፖርት ጽሕፈት ቤት አስታውቋል። የጽሕፈት ቤት ኃላፊው መርጌታ መልካሙ አለሙ እንደተናገሩት የከተማዋ ኢኮኖሚያዊ እንቅስቃሴ በጎብኚዎች ላይ የተመሰረተ በመሆኑ በኮቪድ-19 ምክንያት ጎብኚዎች ባለመኖራቸው ከተማዋ ችግር ውስጥ ትገኛለች። ቀደም ሲል መንግስት ለሆቴል ባለቤቶች ሰራተኛ ማቆያ ብሎ ብድር ሰጥቷቸው ለ6 ወራት ያህል ለሰራተኞች ሲከፍሉ እንደነበር ያስታወሱት መሪጌታ መልካሙ 6 ወሩ ሲያልቅ ግን ሆቴሎቹ ሰራተኞቻቸውን መበተናቸውን ገልጸዋል። ይሁን እንጂ መንግስት ቱሪዝምን ለማነቃቃት አንዱ ያስቀመጠው ቱሪዝም ኮንፈረንስን መጠቀም መሆኑን በመግለጽ ይህን ተከትሎ ላሊበላ ላይ የተለያዩ ስብሰባዎች ሲደረጉ መቆየታቸውንና እየተደረጉ መሆናቸውንም አስታውቀዋል። ከዚህ የሚገኘው ገቢ ግን ሰራተኞችን የሚመልስ አለመሆኑን መሪጌታው ያስረዳሉ። የላሊበላ ሆቴሎች ከ3000 በላይ ሰራተኞችን ያቀፉ መሆናቸውን የገለጹት አቶ መልካሙ እነዚህ ሰራተኞች የሚያስተዳድሯቸው ልጆችና ቤተሰቦች አሏቸው። ይህን ሰራተኛ መበተን ማለት ይህን ሁሉ ሰው መበተን መሆኑን በመጠቆም ይህ ደግሞ ከፍተኛ ችግር ስለሚያስከትል መንግስት የበኩሉን ድጋፍ እንዲያደርግላቸው ጠይቀዋል። በባህልና ቱሪዝም ሚኒስቴር የቱሪዝም ዘርፍ ሚኒስትር ዴኤታ አማካሪ አቶ ይስፋልኝ ሀብቴ በበኩላቸው ኮቪድ-19 ከፍተኛ ተጽዕኖ ካሳደረባቸው ዘርፎች አንዱ ቱሪዝም መሆኑን በመግለጽ ይህን ተጽዕኖ ለመቀነስ መንግስት የተለያዩ ድጋፎችን ሲያደርግ መቆየቱን አመልክተዋል። ላሊበላ የውጭ ጎብኚዎች በብዛት የሚሄዱበት አካባቢ እንደመሆኑም እዚያ ያለው ጉዳይ በተለየ ሁኔታ የሚታይና ችግሩ በስፋት ከታየባቸው ቦታዎች አንዱ ስለሆነም ሌሎች የድጋፍ አማራጮች እየተሞከሩ መሆኑን መናገራቸውን የዘገበው የኢትዮጵያ ፕሬስ ድርጅት ነው። ምርጫ ቦርድ በአፋርና ሶማሌ ክልሎች የምርጫ ጣቢያዎች እንዳልተከፈቱ አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ በሁለቱ ክልሎች የምርጫ ጣቢያዎች እንዳልተከፈቱ ያስታወቀው ከፖለቲካ ፓርቲዎች ጋር ውይይት ባካሄደበት ወቅት ነው። ቦርዱ በክልሎቹ የምርጫ ጣቢያዎቹ ያልተከፈቱት በትራንስፖርት፣ በሎጂስቲክና በጸጥታ ችግሮች ምክንያት መሆኑን የገለጸው። ከእነዚህ ክልሎች በተጨማሪ በተለያዩ አካባቢዎች በጸጥታ፣ በትራንስፖርትና በሎጂስቲክ ምክንያት ያልተከፈቱ የምርጫ ጣቢያዎች መኖራቸውን ያስታወቀው ቦርዱ በጸጥታ ምክንያት የምርጫ ጣቢያ ካልተከፈተባቸው መካከል የምዕራብ ወለጋ፣ ምስራቅ ወለጋ፣ ቄለም ወለጋና ሆሮ ጉዱሩ ወለጋን ዘርዝሯል። የኢትዮጵያ ብሔራዊ ምርጫ ቦርድ በመላ አገሪቱ ከ50 ሺህ ያህል የምርጫ ጣቢያዎች መካከል የተከፈቱት 25 ሺህ ብቻ መሆናቸውን ተናግሯል። የትግራይ ሚዲያ ሀውስና የአይጋ ፎረም ጋዜጠኞች በቁጥጥር ስር መዋላቸው ተነገረ። የትግራይ ሚዲያ ሀውስ ጋዜጠኛ ፍጹም ብርሃኔና የአይጋ ፎረም ዋና አዘጋጅና የኢትዮጵያ ተወካይ ጋዜጠኛ ታምራት የማነ በቁጥጥር ስር መዋላቸውን የሶስተኛ ሻለቃ ዋና አዛዥ ሻለቃ ደረጀ ዴቢሳ ነግረውኛል ብሎ ፋና ዘግቧል። እንደ ሻለቃው ከሆነ ጋዜጠኛ ፍጹም ብርሃኔና የአይጋ ፎረም ኤዲቶሪያል ዋና አዘጋጅና የኢትዮጵያ ተወካይ ጋዜጠኛ ታምራት የማነ በቁጥጥር ስር የዋሉት በመቀሌ ከተማ በግለሰብ ቤት ስቱዲዮ ተከራይተው የሐሰት ፕሮፓጋንዳ በቀጥታ ስርጭት በሚያስተላልፉበት ወቅት ነው። በጋዜጠኞቹ ቤት በተደረገው ፍተሻ ለህወሓት ታጣቂ ቡድን ወደ በረሃ ለመላክ የተዘጋጁ በርካታ መድኃኒቶች፣ አልባሳት፣ የኤሌክትሮኒክስ እቃዎችና በርካታ ዶክመንቶች መያዛቸውንም ተናግረዋል። በአጣዬ በንጹሐን ላይ የሚደርሰው ጥቃት መቀጠሉ ተነገረ።
በአጣዬ ከተማ የሀገር መከላከያ ሰራዊት ከማጀቴ መጥቷል የተባለ ታጣቂ ኃይል ለመመለስ ወደ ዲምቱ መሄዱን ተከትሎ የክልሉ ልዩ ኃይል በንጹሐን ላይ ጥቃት እያደረሰ እንደሚገኝ ከአካባቢው የሚወጡ መረጃዎች አመልክተዋል። በዚሁ በአጣዬ ከተማ ውስጥ ቀድሞ በተለይ 01 ቀበሌ የሚኖሩ ሰዎች በማንነታቸው ኦሮሞና ሙስሊም የሆኑት እየተለዩ የውሃና የወፍጮ ቤት አገልግሎት እንዳያገኙ መብራት መቋረጡንም የአካባቢው ነዋሪዎች ተናግረዋል። በተጨማሪም ሙስሊም ነዋሪዎች በተያዘው የረመዳን ወር መስጂድ እንዳንሄድ ተከልክለናል እያሉ ቅሬታቸውን ያቀረቡ ሲሆን ለዚህም የአማራ ልዩ ኃይልን ማስፈራሪያ በምክንያትነት ያነሳሉ። በዚህም በተለይ በአካባቢው የጨፌ ድሬ መንደር በሚባለው የነበሩ ሰዎች መሸሻቸውን የሚናገሩት ነዋሪዎቹ የወረዳው አስተዳዳሪም ጭምር የዚህ ወንጀል ተባባሪ መሆኑን ይጠቅሳሉ። አልአይን ሚዲያ ይዞት እንደወጣው መረጃ ከሆነ ደግሞ በአጣዬ ከተማ ከትላንት በስቲያ አንድ መኖሪያ ቤት መቃጠሉን መነሻ በማድረግ በአካባቢው ውጥረት ነግሶ ከዛሬ ሌሊት አንስቶ ግጭት ተከስቶ የሰዎች ሕይወት እየተቀጠፈ ይገኛል። ሚዲያው አናገርኳቸው እንዳላቸው ነዋሪዎች ከትላንትና ጀምሮ በኤፍራታና ግድም ቀወትና አንጾኪያ ወረዳ ስር ባሉ ካራቆሬ፣ ቆሪሜዳ፣ ማጀቴ መስኖ፣ ካብሰራምባ፣ ገተም ውሃ፣ ኩሪብሩዋጮና ዘንቦ ቀበሌዎች ግጭት ተከስቶባቸዋል። ዛሬ ባጣዬ ከተማ ከባድ የተኩስ ልውውጥ እንደሚሰማና ችግሩ በአካባቢው ካለው የመከላከያ ኃይል አቅም በላይ መሆኑን ነዋሪዎች መናገራቸውም በዘገባው ተመላክቷል። ወደ እነዚህ ቀበሌዎች በመግባት ጥቃት በመፈጸም ላይ ያሉት ታጣቂዎቹ የያዙት የጦር መሳሪያ ዘመናዊ ከመሆኑ የተነሳ ታጣቂዎቹ ወደ መከላከያ ሰራዊት ላይም እየተኮሱ መሆኑን ነዋሪዎቹ ተናግረዋል። በግጭቱ ሰበብ ከአዲስ አበባ ወደ ደሴና መቀሌ የሚያስኬደው ዋና መንገድ መቋረጡንም ነዋሪዎቹ ተናግረዋል። ከአዲስ አበባና በሰሜን ሸዋ ዞን ስር ካሉት ከተሞች ወደ ከሚሴ፣ አጣዬ፣ ኮምቦልቻ፣ ደሴና መቀሌ ለመጓዝ መንገድ የጀመሩ የጭነትና የሕዝብ ትራንስፖርት ተሽከርካሪዎች ሸዋሮቢት ላይ መቆማቸው ተገልጿል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ41 ብር ከ68 ሳንቲም ተገዝቶ በ42 ብር ከ51 ሳንቲም ሲሸጥ ውሏል። አንድ ዩሮ 49 ብር ከ86 ሳንቲም ሲገዛ በ50 ብር ከ86 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ54 ብር ከ79 ሳንቲም ተገዝቶ በ55 ብር ከ89 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ27 ሳንቲም መሸጫው ደግሞ 10 ብር ከ47 ሳንቲም ነበር። የሳውዲ ሪያል በ10 ብር ከ6 ሳንቲም ተገዝቶ በ10 ብር ከ26 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።